ምዕራፍ 7ን፣ ምዕራፍ 8ን ሁላችንም እናውጣለን። የሐዋርያት መጽሐፍ ትምህርት ምዕራፍ 7 አካባቢ ደርሰናል። ምዕራፍ 7 ላይ ነው ያለነው። ምዕራፍ 7ን ትንሽ ነካ ነካ አድርጌ ወደ ምዕራፍ 8 ነው ቀጥታ የሚሻገረው። ምዕራፍ 7ን እና ምዕራፍ 8ን፣ ምዕራፍ 7ንም እንግዲህ ምዕራፍ 7 ላይ ረጅም ምንባብ ነው ያለው። ምዕራፍ 7 ላይ ያለው፣ ምዕራፍ 7 ስታነቡ ረጅም በሐዋርያት መጽሐፍ ውስጥ በእርዝመት የታወቀው ንግግር ምዕራፍ በዚህኛው ምዕራፍ ውስጥ ይገኛልና፣ ስለዚህ ምዕራፍ 7 ውስጥ ምዕራፍ 7ን ስናነሳ ቶሎ ብለን ምዕራፍ 7 ላይ ሊቀ ካህኑ በእስጢፋኖስ ላይ የተሰነዘረውን ክስ ካደመጠ በኋላ መድረኩን ለእስጢፋኖስ ሰጠው። እርሱም በአክብሮት በሞላበት ሁኔታ ለተሰበሰቡ በመካከላቸው ምላሹን መስጠት ጀመረ። እንግዲህ ምዕራፍ 7 ላይ ስለ እስጢፋኖስ ነው የምንመለከተውና ይሄኛው በጣም ምዕራፍ 7 ወሳኙ ትልቁ ንግግር ያደረገበት፣ እንደዚሁም እስጢፋኖስ ለነዚህ ለተሰበሰቡ ሰዎች የክሱ ምላሽ ተከሶ የሚመልሰው የመጀመሪያው ስለ አብርሃም ያነሳና ስለ እምነት ያነሳል እና አብርሃም ይህን ለማድረግ በእምነት እንደወጣ፣ አብርሃም ራሱ ሳይሆን ዘሩ የተስፋውን ቃል እንደሚቀበል በእምነት ተመልክተው፣ በዚሁ ደግሞ ሳይቆይ ቀጥታ ወደ ዮሴፍ ሲሻገር እንመለከታለን። ስለ ዮሴፍ ከተናገረ በኋላ ዮሴፍ ከራሱ አልፎ ለቤተሰቦቹ በረከት ሆነ ይልና በመቀጠልም ደግሞ እስጢፋኖስ የሙሴን አስደናቂ ሕይወት መናገር ይጀምርና ሙሴ የራሱ ወገኖች በጥርጥር ዓይን እንደሚመለከቱት ሁሉ ነበር የተናገረውና ከዛ ሰው በሰው ሀገር ተወለደ ቁጥር 20፣ በሰው ሀገር ተማረ ቁጥር 22፣ ጥሪውን ለሰው ማን ነው በሰው ሀገር ሆነው ተቀበለ፣ አገልግሎቱን በሰው ሀገር ተቀምጠው አከናውነ። በዚህም ሁሉ እግዚአብሔር አልተዋውም ሙሴን። ጌታ ይባረክ። ይሄን ሁሉ እየተነተነ ያለው እስጢፋኖስ ነውና እስጢፋኖስ እነዚህን የእምነት አርበኞችን ታሪክ ባጭሩ ካነሳላቸው በኋላ ቀጥታ ቀስ በቀስ ሊናገር ወደ ፈለገው ፍሬ ሀሳቡ ላይ ይደርሳል። ያም ንግግሩ መሪ ሀሳብ እስራኤላውያን የተላከላቸውን መሪ አለመቀበላቸውን ላይ ነው ትኩረት ያደረገውና እግዚአብሔር በሙሴ እጅ ያደረገውን ድንቅና ተአምራት በመናቅ እስራኤላውያን አመፁ፣ ፊታቸውን አዝሮ ወደ ጣዖት ተመለሱ። ይህን ሁሉ ዝርዝር ከዘረዘረላቸው በኋላ እስጢፋኖስ በሸንጎው የተሰበሰቡትን ከሳሾቹ አንገተ ደንዳኖች እንደሆኑ በግልጽ የተናገረው፣ በዚህ አንገተ ደንዳነታቸውን ምክንያት የተቀባውን ክርስቶስን ገደሉት። ይህን እውነት በሰሙ ጊዜ በጣም ተቆጡ ይላል። አብዛኛው እየተናገረ ያለው ስለ እስራኤል ልጆች እልከኝነት፣ አመፀኝነት፣ መሲሁን እንዴት እንደገደሉ፣ ነቢያትን እንዴት እንደገደሉት ይተርክና ቀጥታ ወደ ራሳቸው አንገተ ደንዳኖች ናቸው ወደሚል ደረጃ ላይ ይደርሳል። የሚገርመው እስጢፋኖስ ይህን የእምነቱን ጀማሪና ፈጻሚ ክርስቶስን እንዳደረገው ለገዳዮቹ ምሕረትን እየለመነ፣ የሚገርመው እነዚህ ልክ ይሄንን ከተናገረ በኋላ ቀጥታ እስጢፋኖስን ወደ መውገር፣ ወደ መግደል ነው የቀጠሉትና ለገዳዮቹ ምሕረትን እየለመነ በቤተ ክርስቲያን ታሪክ ውስጥ የመጀመሪያው የሰማዕትነትን ማዕረግ የተጎናጸፈው ሐዋርያ ነው። ማነው እሱ? እስጢፋኖስ ማለት ነው። ሰማይ እየታየ እየተወገረ የሚያደርጉትን አያውቁምና ይቅር በላቸው የሚል ስብከት እየሰበከ ነው ወደ ጌታ ሄደ ማለት ነው። ስለዚህ የመጀመሪያ የሰማዕትነትን የቀመሰው ሐዋርያ ነው። ይሄንን ተከትለው ምዕራፍ አሁን ዛሬ ወደ የምናገርበት ምዕራፍ 8 ላይ እንመልከትና ዋና ሀሳብ ወደ ምዕራፍ 8 ነው። ይሄኛውን እንደ መግቢያ ምዕራፍ 8ን ማነው 7 እንደ መግቢያ ካነሳን በኋላ ቀጥታ ዛሬ ወደ የምናገርበት ምዕራፍ 8 ላይ ነው ምናልፈውና እስቲ አጭር ደቂቃ እንጸልይ። ጌታ እንዲባርከን እንድናገረን ዛሬ እዚህ ላለን ወደ ጌታ ቤት ለመጠን ለቅዱሳን ለወንድሞች ለእህቶች ጌታ እንድናገረን ጸልያለን። አባት ሆይ የከበርክና ቅዱስ የሆንክ በመንፈስና በኃይል በአብሮነት ከኛ ጋር ያለ ጌታችን አሁንም ከኛ ጋር እንድትሆን እለምንሃለሁ። ቃል እንድትባርክልን ደግሞ እለምንሃለሁ። እዚህ ላለን ለሁላችንም በኢየሱስ ስም ጌታ ሆይ መንፈስ እንዲመጣ ቃል እንዲመጣ አብሮነት ከኛ ጋር እንዲሆን ጌታ ሆይ እለምንሃለሁ። ጊዜውን ሁሉ ለታመንኩ አሳልፌ ሰጠው። የበቀል ጉልበት፣ የአመፃው አሰራር፣ የዲያብሎስ ምሽግ ከዚህ መንደር ከዚህ ሰፈር ከቅዱሳኑ ላይ በኢየሱስ ስም የወደቀ ይሆን። ማንኛውም የቅዱሳን ልብ የሚያፈዝ የሚያደነዝዝ ቁጭ ባሉበት የጌታ ቃል እንዳይመጣ በእነሱ ላይ እንዳያርፍ የሚከለክል ድንጋይ የሚሆን የሚያደርግ የጨለማ ኃይል የተመታ ይሆን በኢየሱስ ስም ይመታ። ከዚህ ሰዓትና ከዚህ ጊዜ ጀምሮ ማንኛውም ዱካክና ድንዛዜ ከዚህ አካባቢ ላይ ተነቀለ ይሆን። ከሕዝብ ልብ ላይ ተነቀለ ይሆን። ከመንፈሳቸው ተነቀለ ይሆን። ከአእምሯቸው ተነቀለ ይሆን። ማንኛውም የክፋት አሰራር ሁሉ ይመታ። ጊዜውን ለታመንኩ አሳልፌ ሰጠው። በክብር በመሃላችን ተመላለስ በኢየሱስ ስም። ምዕራፍ 8 ምዕራፍ 8 ምዕራፍ 7ን ተከትለው ስለሆነ ታሪኩም ምዕራፍ 8 ላይ የተፈጠረው ምዕራፍ 7 ላይ ካለው ነገር ጋር ተያይዞ ነውና፣ ስለዚህ ምዕራፍ 8 እንደዚህ እናንብበው። የዚያን ጊዜ በኢየሩሳሌም ባለችው ቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል። አሁን አገልጋያቸው እስጢፋኖስ ተገለዋል። ከዚህ ተከትለው ታላቅ ነገር ታላቅ ስደት በየት ሆነ? በኢየሩሳሌም ላይ ሆነ ይላል። ከዛም ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ሁሉ ምን ሆኑ ይላል? ተበተኑ። በትንትን በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር፣ ያው ጳውሎስ ተባለው ማለት ነው። ወደ ሁሉም ቤት እየገባ ወንዶችና ሴቶችን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑትም ቃሉን እየሰበኩ ዞሩ ይላል። አሜን። ጌታ ይባረክ። ምን የሆኑትም የተበተኑ በተበተኑበት የእግዚአብሔርን ቃል እየሰበኩ ምን ሆኑ ይላል። እስቲ ዞሩ በሉ። በጣም ወሳኝ ነጥብ ነው ይሄኛው፣ በጣም አስፈላጊም ወሳኝ ነውና የሰበኩትም እንግዲህ እስጢፋኖስ ተወግሮ መሞት የብዙዎችን አክራሪ አይሁዳውያን ቁጣ ቀሰቀሰው። ስለዚህም ኢየሩሳሌም ለክርስቲያኖች የማትመች ስፍራ ስለሆነች ከሐዋርያት በቀር ሁሉም ሰው ወደ ይሁዳ ከኢየሩሳሌም ወጡ፣ ተበተኑ ይላል። በተበተኑበት ግን የሚገርመው ክርስቶስን ሰበኩ ይላል። በጣም ትልቁ ነገር የምናገርበትም ይሄ ነው። የትምህርቴ ወይም የስብከቴ ርዕስ ክርስቶስን መስበክ የሚል ነው። አሜን አትልም? አሜን አትልም? አሜን አትልም? ምን ሆኑ ይላል? ክርስቶስን ሰበኩ ይላል። ምን የሆነው የተበተኑ ይላል። ምንድን ነው የበተናቸው? ስደት ነው የበተናቸው። የእስጢፋኖስ መገደል ብዙዎችን አይሁዳውያንን ደግሞ ያው ቁጣ ቀሰቀሰው። ስለዚህ ኢየሩሳሌም ለክርስቲያኖች ማትመች አካባቢ ሀገር ስትሆን አብዛኛው ሰው ወደ ይሁዳ ወደ ሰማርያ መኖሩ ይላል ተበተኑ። በተበተኑበት የሚገርመው ግን ምን አደረጉ ይላል? ክርስቶስን ሰበኩ ይላል። ጌታ የተባረከ ይሁን። እንግዲህ በዚህኛው የሚገርመው እየሰበኩ ዞሩ፣ የተበተኑ ቃሉን እየሰበኩ ዞሩ።
ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። አሜን በሉ እንጂ። ወዴት ወርደው? ወደ ሰማርያ ከተማ ወርደው ክርስቶስን ሰበከላቸው። ኢየሱስ የተባረከ ነው። ይብላችሁ ስደት ክርስቶስ እንዳይሰበክ አይከለክልም። እንደውም ስደት ሲኖር፣ ስደት ሲበዛ ክርስቶስ በደንብ እንዲሰበክ ኃይልና አቅም ይሰጣል። ሃሌሉያ። እንግዲህ ቤተ ክርስቲያን አሁን እየበዛች ምዕራፍ 4 ላይ፣ ምዕራፍ 5 ላይ ስትመለከቱ ያው እየበዛች ደቀ መዝሙር ቁጥራቸው እየበዛ እየሰፋ ሲመጣ ስደትን ይዞ ነው የመጣው። ክርስቶስን መስበክ ሲጀምሩ እግዚአብሔር ታላቅና ታላላቅ ድንቅና ታምራቶችን ማድረግ በጀመረበት በዚህ ጊዜ ላይ ምን አደረገው? ትልቁ ስደት መጥቶ ቢበትናቸውም ግን በተበተኑበት ሁሉ ክርስቶስን መስበክ ጀመሩ ይላል። ዛሬም የምናገረው ክርስቶስን ስለ መስበክ ነው። በእውነት ክርስቶስ በሚሰበክበት ከተማ፣ ክርስቶስ በሚሰበክበት አገር፣ ክርስቶስ በሚሰበክበት ዓለም ክፍላት ኢየሱስ ክርስቶስ ራሱን ይገልጠዋል። ሃሌሉያ። ምክንያቱም ዓለም ያለ ስብከት መዳን ስለማይችሉ ኢየሱስ ክርስቶስ ብቸኛ አዳኝና እውነተኛ መንገድ ስለሆነ፣ እውነተኛ መንገድ፣ እውነተኛ ሕይወት፣ እውነተኛ ጽድቅ የሚገኘው በክርስቶስ ብቻ ስለሆነ፣ ስለዚህ ክርስቶስን መስበክ ላንተም ይሁንልህ፣ ላንቺም ይሁንልሽ። ክርስቶስን መስበክ ይሁንላችሁ። አሁን ዛሬ ዘመን ላይ ክርስቶስ የማይሰበክበት ዘመን ላይ ነው ደረሰ ነው። ምክንያቱም አንዱ የመጨረሻው ዘመን በአርቡ ትምህርትም ላይ አንስተናልና አብዛኛው ቁሳዊነትን የማሳደድ ነገር ይበዛል የሚል የመጨረሻ ዘመን ደግሞ ፍልስፍና አለው። Materialism የሚባለው ፍልስፍና አለው። Materialism ቁሳዊነት፣ ስለ ቁስ፣ ስለ ምድራዊ ነገር፣ ስለሚያልፈው ነገር፣ ስለሚጠፋው ነገር ሰው ሁሉ፣ ዓለም ሁሉ ወደዛ ፊቱን የሚያዞርበት ዘመን ስለሆነ፣ ስለዚህ ከዚህ ጋር ተያይዞ አብዛኛው ጊዜ ቤተክርስቲያንም ጭምር ወደዛ ቁሳዊና ወደ ቁስ የዞረበት ዋናው የስብከታችን ርዕሳችን ኢየሱስ ክርስቶስን የተዋንበት ጊዜ ነው። እንደውም ለምንድን ነው የስኬታማ ያልሆንነው? ለምንድን ነው ውጤታማ ያልነው ብለን ህይወታችን እንኳን ልንገመግም ያስፈልጋል። በእርግጥ ህይወታችን ያለ ክርስቶስ ባዶ እንደሆነ ልናውቀው ይገባል። ለምን አልተሰበከም ክርስቶስ? ክርስቶስ ባልተሰበከበት ሰው ለመዳን አይችልም። ክርስቶስ ባልተሰበከበት ዓለም ሊወቀስ አይችልም። ክርስቶስ ባልተሰበከበት ሰዎች ሊድኑ አይችሉም። ጌታ ይባረክ። ዓለም ላይ ብዙ ስብከቶች ስላሉ ማለት ነው። ሰው ከክርስቶስ ይልቅ፣ ከፈጣሪ ይልቅ ፍጡር ላይ ስብከታቸው ፍጡር ላይ እንደሚሆን ብዙ እያያቸው ነው። ጣዖት ላይ፣ ስለ ጣዖት 24 ሰዓት ቴሌቪዥኖቻችን 24 ሰዓት ዓለም ያወራል። ነገር ግን ስለ ክርስቶስ በዚህም አሁን በተወለድንባት በዚቹ አገር በኢትዮጵያ ክርስቶስ በሚሰበክበት ቦታ ሁሉ ረብሻ፣ ንቀት፣ ትችት ይላል። ባለፈው ስርጭት ወጥተን አንዳንድ ስርጭት ስንወጣ የምናገኛቸው ነገሮች አንዱ ስድብ ነው። ስድቡ ስንዴ ጎን ያለው ሰው አለ ወይ በለው። አንዱ ስንዴ ምን ስንዴ እኔ ስንዴ አይደለም በለው እስቲ። ስንዴ በኢትዮጵያ ነው የሚመረተው። ስንዴ የለም። ኢየሱስ ስንዴ አይደለም፣ ስንዴ ነው የተባለው። ምን እስቲ ስንዴ በል። አንዳንዶች ምንድን ነው ስንዴ? አዎ በእውነት ስንዴ ነው ወይ ኢየሱስ? አይደለም። ስንዴን እንድንበላ ለእኛ የፈጠረልን የሰማይ ንጉሳችን፣ ታላቁ አባታችን፣ ታላቁ ጌታችን፣ ታላቁ መሪያችን። እንደው የሚገርመኝ ነገር እኮ ማርያምንም የፈጠራት ኢየሱስ ነው። እውነት ውሸት? ኧረ እውነት በል እንጂ። እና ማርያም ሳትፈጠር፣ እንደውም ማርያም አይደለም አብርሃም የእምነት አባታችን የተባለው አብርሃም ሳይፈጠር እኔ ነበርኩ አይልም ኢየሱስ? እንደው ምን ይላል? ሰማይና ምድር ሳይመሰረት እኔ ነበርኩኝ ይላል ኢየሱስ። ታዲያ እንዴት ነው ታዲያ ፍጡራን እዚህ ምድር ላይ የምናያቸው እግዚአብሔር እንደ የተጠቀመባቸው እቃዎች ሳይፈጠሩ ክርስቶስ ነበር።
አሜን በል እንጂ። ሰማይ ሳይፈጠር፣ ቅዱሳን ሳይፈጠር፣ መላእክቶቹ 24 ሰዓት ኢየሱስን የሚያገለግሉ መላእክቶች ሳይፈጠሩ፣ ትናንትና ከዚህ ማን ነው እነዚህ ጻድቃን ሰዎች የሚያመልኳቸው ሰዎች የሚሰግዱላቸው ሳይፈጠሩ እንኳ ክርስቶስ ነበር። እስቲ ነበር በሉ እስቲ። ሃሌሉያ። እስቲ የምንሰብከው ኢየሱስ ነው በሉ እስቲ። ስለዚህ የሁላችሁ አንዱ ሳልባጅ ይሉታል። አዎ ሳልባጅ። እና ሌላ አንዱ አንደኛው ስድቡ ምንድን ነው? ጤፍ አልቆባቸው ነው ያሉ ነበረ። ጌታ ይባረክ። ምን አልቆባቸው? ኢየሱስ የተባረከ። ደስ ይላል። እንደዚህ ለምን ካላችሁ እስቲ አሁን በኢትዮጵያ ምድር ላይ እውነት እናውራ ካልን ማርያም ማርያም ማርያማችን ማርያማችን ማርያም ብንል እንደዚህ ስንዴ የምላለ ለምን ካላችሁ ጣዖት ስለሆነ ሰው ለጣዖቱ ትልቅ ቦታ ይሰጣል። በነገራችን ላይ ዓለም ላይ ብዙውን ጊዜ የሴት ጣዖት ይመለካል። በግሪካውያን ዘንድም የሴት ጣዖት ነበር። አፍሮዲጥ የምትባል ነበረች። የልምላሜ ተብሎ ሰዎች የፍቅር አምላክ ተብሎ የሚያመልኳቸው ነበሩ በየዘመናቱ። እና ታዲያ ሰው ለእንደዚህ አይነት ነገር ትልቅ ቦታ ይሰጥና ኢየሱስ ሲባል ግን ምን ይሆናል? ስንዴ፣ ጴንጤ፣ መናፍቅ፣ እሰይ፣ አዎ መናፍቅ። እና ለምን ካለን ኢየሱስ ሲሰበክ ዓለም አይወደውም፣ ግን መሰበክ አለበት። የስብከታችን መጀመሪያ ኢየሱስ፣ መጨረሻውም ኢየሱስ፣ መሃሉም ኢየሱስ፣ ዋናውም ኢየሱስ። ኢየሱስን እንሰብካለን። እስቲ ኢየሱስን እሰብካለሁ በሉ። ምክንያቱም ዓለም በልጁ በክርስቶስ ብቻ ነው መዳን የምትቻለው እንጂ በሌላ አይቻልም። ምክንያቱም ብሎ አላ እነ ጴጥሮስ የሰበኩት መዳን በሌላ በማንም የለም። እንድንድንበት ዘንድ ከሰማይ በታች የተሰጠን ስም ሌላ የለም። ኢየሱስ ብቻውን ያድናል። ማን ብቻውን? ኢየሱስ ብቻውን ያድናል። ሃሌሉያ! እስቲ ያድናል በሉ። ማን ነው የሚያድነው? እባክህ ሌላ አያድንም። ሌላ መንገድ አይደለም። መንገድ የሌለበት ነው ሰው የሚቅበዘበዘው። ወዳጄ ተራራ እየወጣ ሸለቆ እየወረደ መስቀል እየተሸከመ። በነገራችን ላይ መስቀል እኮ እርግማን ያለበት ነው። ምክንያቱም በመስቀል ላይ የሚሰቀል የተረገመ ነው ተብሎ ጽፏል አይደለ? ለእኛ ግን እርግማን ሆኖ ከእርግማን ግን ዋጀን። የምንሰብከው ይህንን ጀግና ነው። አሜን። የመስቀሉ ቃል የሆነው ለሰው ሁሉ በመስቀል ላይ የሞተው የሚያድነው ኢየሱስ ያድናል። እስቲ ያድናል በሉ እስቲ። ያድናል ኢየሱስ፣ ይታደጋል ኢየሱስ፣ ነፃ ያወጣል ኢየሱስ፣ ቀንበር ይሰብራል ኢየሱስ። የምንሰብከው ኢየሱስን ነው። እንኳንም የክርስቶስ ሰባኪ ሆንኩኝ። ጎን ያለው እንኳንም የኢየሱስ ሰባኪ ሆንክ በል። እንኳን የኢየሱስ ዘማሪ ሆንክ በል። እንኳንም የክርስቶስ ተከታይ ሆንክ በል። ምክንያቱም የሌላ ተከታይ መንገድ የለውም፣ ወደ አብ አያደርስም። ኢየሱስን የሚከተል ግን ትክክለኛ መንገዱን ስለያዘ ያችን መንገድ ተከትሎ ይሄዳል፣ መኖሪያ ያገኛል፣ ለዘላለም ያርፋል። ለዚህ ታዲያ ጌታችን ምን አለ? እኔ አለ መንገድም ሕይወትም ቀጥለውስ እውነትም እኔው ነኝ፣ በእኔ በቀር የሚል ነው። ከኔ በቀር የለም፣ በእኔ በቀር፣ በእኔ ካልሆነ፣ አሜን ነው ወይ? በእኔ ያመነ ካልሆነ፣ አሜን ነው ወይ? በእኔ አምኖ የተጠመቀ ካልሆነ ወደ አብ የሚመጣ የለም አለ። በቃ አራት ነጥብ ዘጋው። በእኔ ካልሆነ ወደ አብ የሚደርስ የለም። እንዴት አድርጎ ነው? እንዴት አድርጎ አሜሪካ ለመሄድ እንኳን ኤምባሲ አልፋችሁ ነው እንኳን የምትሄዱት። መንገዱ ኤምባሲ ነው። ያለ ኤምባሲ አሜሪካ ኢትዮጵያን አያውቃትም። በሌላ በስም ሊያውቅ ይችላል። የአሜሪካ ጉዳይ በኢትዮጵያ ባለው ኤምባሲ በኩል ነው የሚስተናገደው እንጂ ለምሳሌ በየትም ነገር ዞሮ የመጣ ስደተኛ እንዴት አድርጎ የገባው ምናልባት ሊገባ ይችላል በሌላ ሀገር፣ ግን የምታውቀው በኤምባሲ በኩል ነው። እንኳን በሰው ደረጃ እንኳን እሺ አሜሪካ ነገር እንግዲህ አሜሪካ ነገር ከዚህ ይሄዳል ብላችሁ መንገድ ጀመራችሁ እንበል። እሺ፣ በእርግጥ እሱ በሌላ በባሌም በቦሌም ይገባል። ለምሳሌ ኬንያ ትሄድና ስደተኛ ትሆንና ምንትልና በዛው ደግሞ ካናዳ ትገባና ረጅም ዓመታት ፈጅተ በዛ አርጋ አሜሪካ ያው ህልምህና ራዕይ አሜሪካ ከሆነ ልትገባ ትችላለህ። የተለያዩ አገራትን ደግሞ ሰው በባሌም በቦሌም፣ ይሄ ማለት አሜሪካ ይገባለሁ ያለው ሰው ዘመድ ካለ የውሸት ጋብቻም ፈጥረው በገንዘብ በኬንያ በኩል እንዳልኳቸው አድርጎ ሊገባ ይችላል። ኢየሱስ ጋር ግን አብ ጋር ግን ለመድረስ መንገዱ ኢየሱስና ኢየሱስ ብቻ ነው። እና እናንተም ይሄን ነው መስበክ አለባችሁ። ያው መስበክ አለብን። መንገዱ ኢየሱስና ብቻ፣ only Jesus ያሉ እነዚህ እሱ ጋር አይደለም ሄደው ኢየሱስ ብቻ። ያለ ኢየሱስ፣ ኢየሱስን ሳያምን፣ ኢየሱስን ሳይቀበል፣ የኢየሱስ ልጅ ሳይሆን በእናንተና በመላእክትም አይገባም፣ በማርያምም አይገባም። እውነት እኮ የምናወራው ምክንያቱም ማርያምን ኢየሱስ ክርስቶስ በሰው ለማዳን ሰው መሆን ስለነበረበት በመንፈስ ቅዱስ ኃይል ተጸንሳ እንድትወልድ አደረገው እግዚአብሔር ለራሱ ለሰው ልጅ ሰው ለማዳን። ማርያም ራሱ ኢየሱስ ያስፈልጋታል ብያለሁ። አቤት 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 የምታየው ድካም! ጎን ያለው ሰው አዎ ያስፈልጋል በለው፣ ያስፈልጋታል በሉ እስቲ። ምክንያቱም ኢየሱስ ለሁሉም ነው የሞተው፣ ለሰው ልጅ ሁሉ ነው። ምክንያቱም ሰው ነች አይደለ? ለእሷም ያስፈልጋታል ኢየሱስ። እንደውም ኢየሱስ ይውላችሁ በቅድስት ድንግል ማርያም ከተወለደ በኋላ አይደል የሞተው አይደል እንዴ? ለሁሉም ለሰው ልጅ ለዘር ለሰው ጠቅላላ ሰው ለተባለ ሁሉ ኢየሱስ ክርስቶስ ተወለደ። ከዛስ ምን ሆነ? ሞት አይደለ? ስለዚህ ኢየሱስ ያስፈልጋታል ማለት ነው። ጎን ያለው ሰው አዎ ኢየሱስ ያስፈልጋል ለሰው ሁሉ በለው። አዎ እንዲህ አይነት ስብከት ጥሩ ነው። ማን ያስፈልጋል? ኢየሱስ ያስፈልጋታል። ለዚህ ነው ለዘመዶች ለአንቺ እንኳን ለሷ እንኳን ላንተ ለሷም ኢየሱስ ያስፈልጓታል። ምክንያቱም ኢየሱስ ለዓለም ኃጢአት የዓለም ቤዛ አድርጎ ነፍሱን የሰጠ ጌታ ያድናል። እስቲ ያድናል በሉ። ኢየሱስ አሳምሮ ነው የሚያድነው። ሃሌሉያ! ከኃጢአት ያድናል፣ ከበሽታ ያድናል፣ ከሞት ያድናል። ስለዚህ ይህንን አዳኝ ወደ ሰማርያ ከተማ ገብቶ ፊልጶስ ኢየሱስን ሰበከላቸው ይላል። ጎን ያለው ኢየሱስን ስበክላቸው በለው። አፍ ሌላው ተው፣ ሌላው ይደርሳል፣ እንዲህ ይሆንልሃል፣ ሰባት መኪና ትገዛለህ፣ ግድ የለም ይገዛል። ጌታ ሲባርክ እሱ አይደለም እኮ ወዳጄ፣ እሱ አይደለም። እሱ በደንብ አድርጎ እሱ ፈውስ ፕሮግራሞቻችን ላይ አዎ ጌታ ይባርከናል፣ ይደርሳል። እሱ አይደለም ሰው ጌታ ሳምንት ነግሬያቸዋለሁ። ሳምንት ከፍታችን ማን ነው? ኢየሱስ ነው ብዬ ነግራቸዋል። ሳምንት ከፍታችን ማን ነው? ኢየሱስ ነው። የኔ ህይወት ያለው በከፍታ በክርስቶስ ነው። ስለዚህ ከዚህ ከፍታ ልወርድ አልችልም። ለምን ካለን ኢየሱስ ከኛ ጋር ስላለ እና ምድራዊ ችግር የለም ወዳጄ፣ መኪና ግድ የለም እኛ ሀገር እንጂ የመኪና ችግር እጦት ያለ እንጂ ሌላ ሀገር ስትገባ አንዱም ይሰጣል። ዝም ብለው ንዳ ከቻልክ። አሜሪካ ሀገር ስትገባ ለመኪና አትጸልይም። ምናልባት ለመንጃ ፈቃድ ነው የምጸልየው። መንጃ ፈቃድ ከሌለ ጎን ያለ ሰው እንደዚህ ነው በለው። የእውነት ነው የሚላችሁ እኮ በቃ ለመንጃ ፈቃድ ነው። በቃ እንደገባ አዎ ኢትዮጵያ የተማረ ሰው ታድለዋል። ግን ሌላም ነገር ተው፣ እዚቹ እዚህ የአፍሪካ አገራት ወደዚህ ከኬንያ ጀምሮ እንኳን ስትሄድ ይህን ያህል እንትና V8 ይዟል ምናምን ይዟል አይደለም የሚባለው፣ መኪና ነው። ጫማ እንደምታደርገው ታደርገዋለህ። ኢየሱስ ያድናል። ግን ለዓለም ሁሉ የሞተልን ሃሌሉያ የሚያስፈልገው ማን ነው ካላችሁ ኢየሱስ ነው። ማን ነው? ኢየሱስን ካገኛችሁ በኋላ ታድላችኋል። አንድ አልዓዛር የሚባል ሰባኪ ነውና ለመጀመሪያ ጊዜ በአውሮፕላን ተሳፈርኩ አለ። ምን ሆንኩኝ? ተሳፈርኩኝና ስሳፈር ትንሽ ውስጤ ሞቅ ሞቅ ልል ስፈልግ እንደዚህ አልኩ።
እንዴ እኔ አውሮፕላን ስላገኘው ስለተሳፈርኩባት ደስ አይለኝም። አንቺ ግን አውሮፕላን ደስ በልሽ እኔን ስላገኘሽ ብዬ አልኩ አለ። ጌታ ይባረክ። እንደው ምን ይሰማችኋል እናንተ የመጀመሪያ አውሮፕላን ላይ ስትገቡ? ኧረ በስመ አብ ከፍታ ምናምን እንደው ተመልሳችሁ ወደዚህ መንደርማ አትረግጡም ነበር። ኢየሱስ ያድናል። አዎ በቃ እንዴ እኔ እኮ አሁን ቀጥታ ሁለተኛ መድረክ ስብከታቸውን ቢሰጣችሁ በዛ ማግስት እኔ እኮ በስመ አብ በአየር ሄድኩ ሰው ነኝ ወዳጄ። እርሾ ገብቶበት ነው እንደዚህ የሚያስኮፍስ። ጎን ያለ ሰው እርሾ ካለ ነው የምትኮፍሰው በለው። በቃ እንዳ ከእንትን መልስ ምናምን እሺ፣ እኔ እኮ በአየር ሄድኩ ሰው ነኝ ወዳጄ፣ ቀላል ሰው አይደለም። ኧረ ተው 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 ተው፣ ዝም በል እንጂ በአየር ብትሄድ አንተን ያገኘች አውሮፕላን ደስ ይበላት። አንተ እኮ ጌታን አግኝተሃል። የሚበልጠው ኢየሱስን አግኝተሃል። ኢየሱስን ያገኘ ሰው ደስ በለው። አሜን አሜን አሜን። እኔ ድሃ አይደለም ሀብታም ነኝ፣ ኢየሱስ አለኝ። ለዚህ ነው ጳውሎስ ስለ ምድራዊ ነገር አነሳም። እኛ ድሆች ስንመስል ብዙዎችን ባለጸጋ እናደርጋለን። ኢየሱስ ይባረክ። ስለዚህ ጌታ ኢየሱስ ያለው ሰው ምንድነው? ሀብታም ነው አይደል? እናንተ ሁላችሁ የሆነ ነገር ራሳችሁን አትንቁ። ጌታ ያለው ሰው ራሱ መናቅ የለበትም። ኮራ በል፣ ኮራ ዘና ብያለሁ በለው። እሺ እትለው አዎ፣ እንጂ እኔ ወንድማችሁ እንደምታውቀው ምናምን ምናምን እንዳትሉ። ቋንቋ አትቀይር። ጌታ የተባረከ ጎን ያለ ሰው ቋንቋ አትቀይር በል። ኢየሱስን ያገኘ ሰው ምን ይሆናል? ምን ይሆናል? ከፍ ይላል። ኢየሱስን ያገኘ ሰው ምን ይሆናል? ለዘላለም የከበረ ይሆናል። ኢየሱስን ያገኘ ሰው ምን ይሆናል? ለዘላለም ሃሌሉያ። ኮራ ብሎ ነው የሚኖረው። እስቲ ኮራ ብሎ ይኖራል በለው። እስቲ ኮራ ብሎ ነው የሚኖረው በለው። ኢየሱስ ካለ ሁሉ አለ በለው። ኢየሱስ ካለ ሁሉ እንዳለ መንፈስ ነግሮኛል። ካለው ተወለድ ካለው ተጠጋ ካለው ምን ሆነ የምለው ተረት ሃሌሉያ ምን መች ይገባኛል። ኢየሱስ ካለ ሁሉ እንዳለ መንፈስ ነግሮኛል። አራቤን በለጌታ ሃሌሉያ። ኢየሱስ ካለ ሁሉ አለ ነው በቃ። እና ስለዚህ ጌታን ስላገኘ ደስ በል። ያንተ ሕይወት በጫማና በልብስ ሳምንት እንዳልኳችሁ በምታድርበት ቤት የሚወሰን አይደለም። ከሱ ያለፈ ህይወት አለን። እስቲ ከሱ ያለፈ ህይወት አለን በል። ጂኒ ወገቡ ይወጋ። ከሱ ያለፈ ህይወት አለ። ባለፈው እንዳልኳችሁ የየቤታቸውን እንጀራ ትበላላችሁ በመጠናችሁ በቤታችሁ በመጠን በ20 ሺህ ቤት በ50,000 ብር ቤት ተከራይተም ቢሆን ገዝተም ቢሆን ሰርተም ቢሆን ትኖራለህ። ግን እሱ አይደለ ዋናው ጉዳይ። ግን አንተ እኮ ጌታ አለ፣ የሚበልጥ ህይወት አለ፣ የከፍታ ህይወት አለ። ስለዚህ በጌታ ደስ በል። ታዲያ ይሄ ጀግና ሰባኪ ፊልጶስ የሚባለው በጣም ጀግና ሰባኪ ነው። በጣም የሚገርም ግሩም ሰባኪ ነው። ምን አይነት ሰባኪ ካላችሁ በጣም አደገኛ ሰባኪ፣ ዘረኛ አይደለም፣ እውነተኛ ሰባኪ። እንደዚህ ነው። ወደ ሰማርያ ወርደው ክርስቶስን ሰበከላቸው። ክርስቶስ ሲሰበክላቸው የሆነው ምንድን ነው ብለን ስንመለከት የሆነው ምንድን ነው? ክርስቶስ ሲሰበክ በሕይወታችሁ ላይ ሲሰበክ የሆነውን አንዳንድ እያነሳን እናወጣለን፣ እናነበዋለን። ከዲያቆናት አንድ ነበረው፣ ሌሎቹም ሁሉ መንፈስ ቅዱስ ጥበብና የሞላበት ፊልጶስ በሰማርያ ክርስቶስን ሰበከላቸው። እስቲ በለው። በመንፈስ ቅዱስ የተሞላው ፊልጶስ ወደ ሰማርያ ወርደው ክርስቶስን ምን አደረገላቸው? ሰበከላቸው በለው። ልክ ክርስቶስን ስሰብክላቸው የሆነው ታምራቶችን ደግሞ ላውራላችሁ። ሃሌሉያ። በምሬ በኢትዮጵያ፣ በአገር፣ በአሜሪካ፣ በአውሮፓ፣ በየትኛውም ዓለም ሀገራት ክርስቶስ ሲሰበክ የሚሆነው ፊልጶስ እንደሰበከው ልክ ጌታን ስትሰብኩ የሚሆነውን የሚያገኛችሁን የሚሆነው ታምራት ልንገራችሁ። የመጀመሪያው እዚህ ጋር የምንመለከተው በሰማርያ ከጠንቋዩ ከስምዖን ቃል ይልቅ ስምዖን እኔ ታላቅ ነኝ ብሎ ይሰብክ የነበረውን ሃሌሉያ እሱን ያሸነፈው የእግዚአብሔር ቃል አሜን ነው ወይ? እንደው ምን ይላል መሰላችሁ? ቁጥር 8 9 13 ላይ ፊልጶስ አገልግሎት ስትመለከቱ ከጠንቋዩ ከስምዖን ቃል ይልቅ የእግዚአብሔር ቃል አሸናፊነቱን ታይቷል በዚህ ቦታ። አሜን ነው ወይ? ስምዖን በዛ ከተማ በታላቅ ኃይል እኔ ታላቅ ነኝ፣ እኔ ኃይለኛ ነኝ፣ እኔ አቅም አለኝ፣ እኔ ጉልበት አለኝ፣ እኔ ይሄን አካባቢ ወርሻለሁ፣ ተቆጣጥሬያለሁ፣ እዚህ ከተማ ኃይለኛ ነኝ ያለውን እናንብበው። ቁጥር ምዕራፍ 8 ላይ ቁጥር 9 እና 13 ላይ ያለውን እናንብበው። እንደዚህ ይላል። 8 13 9 8 9 13 እናንብበው። እንደዚህ ይላል። ስምዖን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆላ የሰማርያን ወገን እያስገረማ ቀድሞ በከተማ ነበር ይላል። ምን እያደረጋ? እየጠነቆላ፣ ጠንቋይ ነው። የሰማርያን ከተማ እያስገረማ በጥንቆላ መንፈስ ማለት ነው። በነገራችን ላይ ጌታ እስኪመጣ ድረስ ሰይጣንም እኮ ያስገርማል እኮ። በዚህ በጥንቆላ መንፈስ ሰዎች ገንዘብ እያገኙ፣ ብር እያገኙ፣ ሌላውን እያፈዘዙ፣ ራሳቸው ብር እየዘረፉ፣ የጥንቆላ ጥበብ ሌላን አፍስስ የሌላን ገንዘብ ወደ እኔ መልስ ነው። እኔ እኮ እንደዚህ አረግልሻለሁ ነው ጠንቋይ ስናገርም አይደል? እንደዚህ አረግልሻለሁ፣ በሀብቱ ወደ አንቺ ይመጣል፣ እንዲህ ይሆናል፣ እክሌ ግብላ እንደዚህ ታረግበታለህ፣ የሀብት ወደ አንተ ይመጣል እያለ የነበረው እያስገረመ የነበረው ሰው ነውና ቀድሞ በከተማ ከትናናሾች ጀምሮ እስከ ታላቆቹ ድረስ ታላቅ የእግዚአብሔር ኃይል ይህ ነው እያሉ ነበር። ኢየሱስ ያድናል። ታላቅ ኃይል ይህ ነው። ማን ነው? ጠንቋይ ነው። የጥንቆላ ኃይል ነው። በጌታ በኢየሱስ ስም የጥንቆላ ኃይል የተሰበረ ይሆን። ጩና አሜን በል እንጂ። ከዚህ ከተማ ጥንቆላ ኃይል ይሰበር፣ ከፈረንሳይ ይሰበር። ጠንቋዮችን የሚያሳብድ የጌታ ኃይል፣ አሜን ነው ወይ? አስቀድሞ በዚህ ከተማ ኃይል ነው እያሉ ይሄ የእግዚአብሔር ኃይል ነው። በነገራችን ላይ የእግዚአብሔር ኃይል እኮ ነው ይሉታል ሰዎች። ጌታችን ነው ይሉታል አይደለ? ጠንቋይ ቤት ሄዳችሁ የምታውቋላችሁ? ጌታዬ ጌታችን ነው ይሉታል። ጌታዬ ነው። ጌትነቱ በኢየሱስ ስም የተገፈፈ ይሁን። የጌቶች ጌታ ረግጦታልና የጥንቆላ ኃይል የተመታ ይሁን። ጠንቋይን ጌታችን ነው። በነገራችን ላይ ጠንቋይ ወደ እነሱ ወደ የሚከተላችሁ ሰዎች እኮ ቤት ይመጣል እኮ። ጌታችን ይሉና ቤታቸው መጋረጃ ጋርዶት ቡና ምናምን ጎዝጉዞለት ያስገቡና ከዛ እሱ እዛ ውስጥ ቁጭ ብሎ ይጠነቁላል፣ ሰውን ይዘርፋል። ዘራፊ መንፈስ ጌታችን እንደዚህ ነው እና ጌታችን ይሉታል እነሱ። እሱ ግን ይላል ይሄን ቤት ይባርከዋለሁ፣ ይሄ የእናንተና ቤት የእናንተና ሀብት ወደዚህ ይመጣል ይላል። አንቺ ከዚህ በኋላ የእናንተና ከዚህ በኋላ በቢሊየን መኪኖች ነው የምትታጀብ ይላታል። ወጋው መንፈስ። ጎን ያለ ሰው ወጋ በሉ እስቲ፣ ኧረ ድገምና ወጋ በሉ። እና ይህ ነው ኃይል የተባለው። ለካ ለዚህም ለኃይለኛውም ኃይለኛ መጣ። አረ መጣ በል እስቲ። ለኃይለኛውም ኃይለኛ መጣ አትልም? የፈዘዘ ተመታ። ለኃይለኛ ምን መጣ? ኃይለኛው ምን ነው ታውቃላችሁ? ቃሉ ነው። ሰቦ ማን ነው? ፊልጶስ የምናገረው ቃል ራዳዳዳዳዳ። አረ እንዲህ አይነት መንፈስ ባንተ ላይ ይግባብህ። አረ ይግባብሽ፣ ይግባብሽ። አረ እንዲህ አይነት ቃል ይግባብህ። የማ ቃል? የጌታ ቃል። እንዲህ አይነት ኃይል፣ ሃሌሉያ። እንዲህ አይነት ኃይል፣ እንዲህ አይነት ቃል። ከዛ ልክ ፊልጶስ በሚሰብክበት ጊዜ ይሄ ኃይል ስምዖን ማለት የስሙ ትርጉም ታላቅ ነው የሚል፣ ታላቅ የምለውን እኮ የጌታ ኃይል ሲመጣ ይሄ ጥንቆላ ነው። ጠንቋይን አካባቢ ላይ አንግሶታል፣ ታላቅ አድርጎታል። አስገራሚ ክብር ነው የሚገለጥበት። አረ የሚገርም ሰው ነው። ስማቸውን ጠርተው እንደዚህ እያረጋ ነው እየተባለ ባለበት ፊልጶስ ግን ወንጌላዊ ከተፋል። አሜን። እየሰበከ መጣ፣ እየተናገረ መጣ። አሁን እዚህ ጋር በጣም የሚገርመው ሲመጣ የሆነ ሰዎች ያደምጡት ነበር። ከብዙ ዘመናት ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበረ። ነገር ግን ስለ እግዚአብሔር መንግሥት፣ ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ ይላል። አሜን።
ስምዖን ግን ራሱም አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ጀመር ይላል። ሃሌሉያ! ለካ አጋንንት አድሮበት ስጠቀምበት የነበረው ሰው ኃይሉ ሲወጣ፣ እስቲ ኃይሉ ሲወጣ በሉ። ጥንቆላ ስመታ፣ ክፉ ስመታ፣ ወንጌል ስሰብረው ጠንቋዮች አለለ ወደ ጌታ ዞር አሉ ይላል። አያችሁ አይደለ? ክርስቶስን ስትሰብኩ ጠንቋዮች፣ መተተኞች፣ አስማተኞች በየቦታ ያለው የጥንቆላ መንፈስ ወንጌል ይመታዋል። እኔ የምሰብከው ወንጌል ይመታዋል። አንቺ የምትሰብክ ይመታዋል። ባለበት የምትሰበከው ይመታል። አረ ይመታል በሉ እስቲ። በጌታ በኢየሱስ ስም ይመታል። እስቲ ይመታል በሉ እስቲ። ክፉዎችን ኃይል የሚሰብር የጌታ መንፈስ መጣና የጥንቆላን ኃይል ምን አደረገው? ሰበረው። እሱም ለካ በሌላ ኃይል እኔም ልዩ ሰው ነኝ፣ እኔም ልዩ ተሰጥኦ አለኝ እያለ እያስጠነቆለ እየጠነቆለ ነበረው። ሰዎች እየመጡ ደግሞ ያው በሱ እባክህ ጌታችን ስለነበረው እሱም በዚህ በተሰበከው ክርስቶስ ተመታ። ኃይሉ ይመታ። ቀኝ እጃችሁን ከፍ አድርጉና በኢየሱስ ስም በሉ። የጥንቆላ መንፈስ በሉ፣ የመተት መንፈስ ከህይወታችን ላይ፣ ከኑሯችን ላይ፣ ከሀገራችን ላይ በኢየሱስ ስም ይመታ። ጠንቋይ ስመታ አስጠንቋይም ይመታል። የጥንቆላ መንፈስ ስመታ ሰውዬ ነፃ ይወጣል። ወንጌል ለጠንቋይም ያስፈልጋል። ወንጌል ለአስጠንቋይም ያስፈልጋል። ወንጌል ለሁሉም ነው። ሃሌሉያ። ስምዖን ታላቅ ነው የነበረው። ለካ ስምዖን ከምናገረው ይልቅ ቃል ይልቅ የእግዚአብሔር ቃል አሸናፊነቱን አገኘ። ሃሌሉያ። ለካ ከስምዖን ቃል እላችኋለሁ ከጥንቆላ ቃል ይልቅ እኛ ጋር ያለው ቃል ይበልጣል። ደግሞ ምኑን እናወዳደራለን? ያው ምንም ጥርጥር የለንም። ጠንቋዩ ቤትም ማወጅ ነው። አሜን ነው። የሆነ ጠንቋይ አለ ብላችሁ የምትጠረጥሩ ሰው ካለ ወዳጄ ኢየሱስ ይወዳል ማለት ነው። ለምን ካላችሁ ቃሉ ይሰራል። የኔ ኃይል ይበልጣል ብለው አንዳንዱ እኮ ጴንጤ እንደሆነ እኮ እንደሆነ ራሱ የማይገልጡ አለ አይደለም። ተደብቆ አታስመስይ፣ በጌታ መንፈስ አታስመስል፣ በኢየሱስ ስም ከኖርኮ እኔ የኢየሱስ ልጅ ነኝ ብለው ኢየሱስ ላንቺም ያስፈልግሻል በለው። አንተ ላንተ ኢየሱስ ያስፈልጋል ማለት ነው። ሃሌሉያ፣ ጌታ ተባረክም። ኢየሱስ ላንተም ያስፈልጋል። ኢየሱስ ላንቺም ያስፈልግሻል። ኢየሱስ ለኔም ያስፈልገኛል ብላችሁ ስትሉ ደግሞ ምን ይሆናል? ይመጣል ኢየሱስ። ይሄ ነው ማለት አለባቸው እንጂ አዎ ያንተም ልክ ነው፣ አንተም በሃይማኖት አትበል። በቃ ክርስቶስ ነው የሚበልጠው። አዎ አንቺም እኮ በቃ አንድ እኮ ነው። እሺ አንድ አይደለም፣ አንድ እኮ አይደለም። ወገው የመንፈስ ጎን ያለ ሰው አንድ አይደለም በለው። ምንድን ነው አንድ የሚሆነው? ምኑ ነው አንድ? ያው እኛና የእናንተና የኛ አንድ እኮ አይደለም። እንዴት ነው አንድ? የሰማይና የምድር ያህል ልዩነት አለው። እንዴት አድርገህ አንድ ታደርገዋለህ? ጨለማና ብርሃን አንድ አይሆን። የኛው እኮ አንድ እኮ ነው። እንደው ትንሽ ነገር ነው የሚያዞረው። አዎ እኛም እኮ ምናምን። ኧረ ወጋው ወጋው በለው እስኪ ጎን ያለ ሰው ከአንተ ላይ ይሄ መንፈስ ወጋው በለው። አንድ አይደለም በለው፣ አይገናኝም። እነሱ 66ቱን 44ቱን 50 ምናምኑ ሲያመልኩ አንተ ደግሞ ሕያውን ብቻውን ነው የምታመልከው። እንዴት አንድ ሊሆን ይችላል? ጤና ጣቢያ ጋር ከማዞሪያ ምስክርነት እየወጣን ልጆች ይዛ እየሄደች ነው ከባሏ ጋር አንዲት ሴት፣ የኔ እህት ኢየሱስ ክርስቶስ ያድናል ይወድሻል አልናት። ይኸውልህ አለኝ ኢየሱስ ከልጇ ከማርያም ጋር ከመላእክቱ ጋር ከምናምኑ ጋር ከ44ቱ ጋር ያድነኛል አለችው። ከነሱ ጋር ያው ጨምረ፣ ከነሱ ጋር ሰው ብቻውን ያድናል። ሲያሜን በል እንጂ። እንትናን ጨምሮ እንትናን ጨምሮ የምን 66 ነው? የ66 መንፈስ የተወጋ ይሆን። አዎ እንትናን ጨምሮ ኢየሱስ በብዛት ያድንም፣ ብቻውን ያድናል። ጎን ያለው ሰው ኢየሱስ እኮ ብቻውን ነው የሚያድነው በለው። ኧረ ቴቴ ብቻውን ያድናል በይ፣ ኧረ በይ እንጂ ድገምና በይ እንጂ እስቲ በይ እንጂ።
ብቻውን ነው ሰማይና ምድርን የዘረጋው። አሜን። ብቻውን ነው ሰውን ይሁን ብሎ የፈጠረው። ብቻውን ነው ሰማይና ምድሩ ይሁን ያለው። ብቻውን ነው ሰውን በአምሳሉ በእጁ የፈጠረው። እስቲ ብቻውን ነው በሉ እስቲ። ኢየሱስ ብቻውን ይሰራል። እና እንትና ተጨምሮ እሺ፣ መልአክ ተጨምሮ እሺ፣ 12ቱ ተጨምሮ እሺ፣ ገብርኤል ተጨምሮ እሺ፣ ሚካኤል ተጨምሮ የለም። አጀባ ለእንትና ነው። ኢየሱስ ብቻውን ያድናል። አሜን ነው። ኢየሱስ ብቻውን ያድናል። እንዲህ ብዬ ነው የምጨው። ኢየሱስ ብቻውን፣ እንትና ተጨምሮ አያድንም። ብቻውን ጠንቋዩን ብቻውን የጥንቆላ መንፈስ ይገፍና ብቻውን። ኃይሌ ተወስዶብኛል አለችው አንዲት ጠንቋይ። ወንጌል ከመድረሱ በፊት እና ብዙ አገልጋይ ከመነሳቱ በፊት ወደ ደቡብ ኢትዮጵያ በሀዲያ ዞን አካባቢ የምትኖር በጥንቆላ የታወቀ ሴት ነበረችና ብዙ አገልጋይ በየቦታው ቸርቾች መተከል ሲጀምር 1990ዎቹ መግቢያ አካባቢ በጣም ኃይለኛ እሳት በየአካባቢ ላይ ደግሞ እየነደደ እሳት የላሱ አገልጋዮች መነሳት ጀምሮ ስለ ወንጌል እየነገሩ አንዳንድ ጎራ ብሎ ይገባሉና ከዛ በኋላ ግን አንድ ቀን ያ የጥንቆላ መንፈስ ተመታ። እዚህ ተመታ በለው። የሚገርመው ከዛ በኋላ ዘመኑ የኔ አይደለም አለችው። አሜን ነው እባክህ። ዘመኑ ምን የኔ አይደለም፣ ወደ በቃ ኃይሌ ተወስዶብኛል። እንደ ትናንትና ሊሆን አልችልም። በጌታ በጌታ በኢየሱስ ስም ጠንቋዮች ኃይላቸው ተወስዶባቸዋል። እንደ ትናንትና ሊያጭበረብሩ አይችልም። ኢየሱስ መጥቶታል። እሳ አይችልም በል እባክህ። እንደ ትናንትና ሊበዘብዝ አይችልም። የጥንቆላ ኃይል ተመቷል። አራዳዳዳዳዳዳ ኢየሱስ ያድናል። የጥንቆላ መንፈስ ወደቀ። ኢየሱስ ኃይሉን መጥቶታል። ዘመኑ የወንጌልና የኢየሱስ ነው። በቃ አለችው። በቃ የለም ሄደ አለችው። በቃ እስቲ ሄደ በሉ። እያየው በኢየሱስም ኃይላቸው ይሄዳል። ከዚህ አካባቢ ይሄዳል። ከሰፈሩ ላይ ይሄዳል። ከአየሩ ላይ ይሄዳል። ከሴቱ ከወንዱ ላይ ይሄዳል። የኢየሱስ ኃይል ያሸንፋል። ክርስቶስን ስትሰብክ የጥንቆላ መንፈስ ይመታል፣ ጠንቋይም ያምናል። በእውነት ኢየሱስ ክርስቶስ ያድናል። ከዚህ ውጭ ምን ይሰበካል? ዋው! በቂ ማስረጃ በእጃችን አለ። ያም ወንጌል ነው። ኢየሱስ ያድናል። ሌላ እኮ ለምናገርበት በቂ ማስረጃ የለው። እኛ ግን አለና 100%። ሌላው እኮ ስለ ሌላ የምናገርበት እስቲ እንትና ያድናል፣ መላእክት ያድናል፣ አማላጅ ማርያም አማላጃችን ነች የሚሉ ወገኖቻችን ማስረጃ የላቸው። ዮሐንስ ወንጌል ምዕራፍ 2ን ይጠቅሱና ያው እዛ 2 ላይ የወይን ጠጅ እኮ አልቋል አለቻቸው የምለውን፣ አዎ፣ አልቋል እኮ አለች የምለውን ያነሱና እግዚአብሔር ቃል ከየት ተነስቶ እስከ የት እንደሄደም ይነበባል፣ ወደ ታችም ይነበብ። እስቲ ወደ ታች ስል ደግሞ ንጉሱስ ኢየሱስ ምን አለ የምለው ነው። እርሱስ ምንድን ነው? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። የሚሰራው በእኔ ጊዜ ነው። አሜን ነው ወይ? እንደውም እሱም አላቸው የምላቸውን አድርጉ አለቻቸው ይላል። አለቻቸው ምን የምላቸውን አሁን እቺ አይጠቀስም። ወይን ጠጅ እኮ አልቋል አለች የሚባለው ይጠቀስና ከታች እርሱ የምለውን አድርጉ የምለው ደግሞ አይጠቀስም። ወዳጄ ጥቀስ እንጂ ጎን ያለው ሰው ከታች ያለውንም ጥቀስ በለው። ዮሐንስ ወንጌል ምዕራፍ 2ን ካነበብክ በለው፣ ወይን ጠጅ አልቋል ብቻ ሳይሆን በለው፣ እርሱ የምለውን አድርጉ አለቻቸው የምለውንም አትርሳ በለው። ኢየሱስ ይባረክ አይደለ? አትርሳ። እጅ ነው ከታችም አንብብ በለው። ወረድ በላ፣ ወረድ ስትል ይኖራል። በደንብ ወረድ ስትል ደግሞ ይሆናል። ከዛስ ታምራት የሰራው ወረድ ብሎ ምዕራፍ 2 ላይ ታምር ያደረገ በቃና ገሊላ ሰርጉ ላይ ተገኘና ውሃው ወደ ወይን ጠጅ የለወጠው ጀግናው ማን ነው ካለን ኢየሱስ ነው። አሜን በል እንጂ። ሞትን ድል ያደረገው ኢየሱስ ውሃውን ወደ ወይን ጠጅ ቀይረው ጠጡ አላቸው። በሰው ጉዳይ ላይ ሃሌሉያ የሚመጣ የሚገለጥ የናዝሬቱ ጌታ ነው። እሱ ነው የምናመልከው። ሰማይን የሰራ ምድርን ዘረጋው ላለና ለሚኖር ሃሌሉያ አልፋና ኦሜጋ ለሆነው ለኢየሱስ ክብር አምጡለታ፣ ክብር አስገቡለት። ክብር፣ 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 ክብር። እሱ ነው። እሱ ይሰበክና ከዛ እሱንም ጨምርበት እንጂ። ይሄ ነው በቂ ማስረጃ አለን። እኛ ጠንቋዮች በጣም የሚገርመው ሰዎች እሱን ያደምጡት ነበር፣ ግን ወንጌል ሲመጣ ወንጌል ማድመጥ ጀመሩ፣ መስማት። አሜን አሜን። ለካ ከሰው ኃይልም የተለየ ኃይል አለ እንዴ? አዎ አለው፣ ኢየሱስ ነው። አንድ ጊዜ አሉና አንድ ከተማ ከዚህ ቀደም ነግሬያቸው አውቃለሁ። የነሳም አንድ ከተማ ላይ በጣም በጥንቆላ መንፈስ የተሞላበት ሰው ነበር አሉና ሰው ሁሉ አካባቢ ሁሉ እሱን ሰው ይሰሙ ነበርና በቃ ይሰማ ነበር። አንድ ጊዜ ግን የወንጌል ክሩሴድ ይደረግና እዛ አካባቢ ላይ ወንጌል ይሰበክ ነበር። አጋንንቶች በታላቅ ድምፅ እየጮኸ ጥንቆላ መንፈስ ያለበት ሰውዬ እንደ ጅብ እየጮኸ መጣ ይባላል። ምን እየሆነ? እንደ ጅብ። ሃሌሉያ። እየጮኸ ሲመጣ እነዛ ትናንትና ሲቀልቡ የነበሩ ሰዎች አዩት። እንዴ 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 ጌታችን ነው እንዴ? ለካ ጅቡን ነው ስንቀልበው ኖር ነው አለው። ኢየሱስ ያድናል። ጅብ ነው ስቀልቡት የኖረው። ኢየሱስ ስም የጅብ መንፈስ ይወጋ። እስቲ የጅብ መንፈስ ይወጋ በል። ከጅብ ጋር የሚጋልብ መንፈስ ተወጋ ይሁን። ለካ ጅቡን ነው እንደ ዘላለም ስንቀልበው ኖር ነው። ለካ ኢየሱስ ያድናል። ጅቡን ሲቀልቡት የነበረው ኢየሱስ ሲመጣ ኢየሱስ ጋር መጣ። ሃሌሉያ። የጥንቆላ መንፈስ ወንጌል ይመታዋል። ከኢትዮጵያ ከተማዎች የጥንቆላ መንፈስ ጌታ ይመታዋል። ወንጌል ይመታዋል። ስለዚህ ወንጌል ተናገር። ገጠር ከተማ አትበለው፣ ጨለማ አትበለው፣ ጉራንጉር አትበለው፣ ኢየሱስን ስበከው። ኢየሱስ ያድናል። ሁለተኛ ይሄ ብቻ አይደለም። ሰዎች የአካል ችግር የነበረባቸው፣ የጤና ችግር ያለባቸው ብዙ ሰዎች ሃሌሉያ ከበሽታቸው የሚፈውሱ ነበር። አሜን። በዚህ ክፍል ላይ አሁን ባነበብነው ክፍል ላይ ነው። በሽተኞች ይፈውሱ ነበር፣ አንካሶች ይዘሉ ነበር። ወንጌል ይሄን ያደርጋል። ታምረኛ ነው የኛ ጌታ። አንካሶችን የሚያዘል፣ በሽተኞችን የሚፈውስ፣ ቀንበር የሚሰብር ኢየሱስ ይመጣና ይፈውሳል፣ ያድናል። በዚህ ከተማ እንደዚህ ነው። ሃሌሉያ። የእግዚአብሔር ቃል በኃይል ያድግ ነበርና ስለሰበክ ፊልጶስን ባመኑ ጊዜ ወንዶች ተጠመቁ። ስምዖን ደግሞ ራሱ አመነ፣ ተጠምቆ ከፊልጶስ ጋር ይተባበር ነበር። የሚያደርገው ምልክትና ታላቅ ታምራት ባየ ጊዜ ተገረመ። ኢየሱስ ያስገርማል። እስቲ ያስገርማል በለው። ቁጥር 6 ላይ ምን ይላል? እርኩሳን መናፍስቶች በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎች፣ አንካሶች ተፈወሱ። አረ በኢየሱስ ስም ይፈወሱ። ምን ሆኑ ይላል? እስቲ ተፈወሱ በለ። ብዙ አንካሶ፣ ብዙ በሽተኞች ወንጌል ይሄን ያደርጋል። ኢየሱስ እንዲህ ይሰራል። ሌላው እዚህ 6 ላይ አጋንንቶች በታላቅ ድምፅ እየጮሁ ይወጡ ነበር ይላል። እኔ አምናለሁ አጋንንት ጮሆ መውጣት አለበት። ለምን ካለን ሰው ነፃ መውጣት አለበት። እንዴ ብዙ ሰዎች ከአጋንንት እስራት፣ አንዳንድ ሰዎች የአጋንንት መጮህ ማያምኑ ሰዎች አሉ። በጣም አሁን ብዙ ሰዎች ማያምኑ አሉ፣ ከአማኞች ማያምኑ አሉ። መውጣት አለ ወዳጄ። ምክንያቱም ስንቱ ከአጋንንት እስራት ተፈተው ነፃ ሆኗል። አጋንንት በብዙ መልኩ በሰው ላይ ተጽዕኖ ያደርግባቸዋል፣ ያሳምማቸዋል፣ ህይወታቸውን ይዛል፣ ሽባ ያደርገዋል፣ እግር ይዛል፣ እጅ ይዛል፣ ኢኮኖሚ ይዛል፣ ያገድ ይመታል። ያ ስመታ ብዙዎች ነፃ ይወጣሉ። አራ ነፃ ያወጣል ወንጌል። ወንጌል ሲሰበክ አጋንንት ይወጣል፣ ሰው ነፃ ይወጣል። ሰዎችን ነፃ ያወጣው ወንጌል እንጂ ሰው አይደለም፣ ኢየሱስ እንጂ። እስቲ አጋንንት በኢየሱስ ስም እንጂ በመርፌ አይወጣም። አጋንንት በኢየሱስ እንጂ በጅራፍ አይወጣም። አጋንንት በኢየሱስ እንጂ በውሃ አይወጣም።
በቀዝቃዛ ውሃ አይወጣም፣ በጸበልም አይወጣም። በቀዝቃዛ አይወጣም። በነገራችን ላይ ምናልባት ውሃ ቀዝቅዛችሁ 3 ሳምንት ፍሪጅ ውስጥ አስቀምጣችሁ ስደፉ እኔም እጮኻለሁ እንኳን እነሱ ቀዝቃዛ ስለሚፈራ ማለት ነው። ኢየሱስ ያድናል። እንዲያ እኔ ሰይጣን ብዙ ክፋትን ይሰራል። የኔ አያት እኛ ከመድረሳችን በፊት አጋንንት እናስወጣል እያሉ ቄሶቹ በጥፊና በአላንጋ እየመቷቸው አንድ ጆሮአቸው ተመታ። ጆሮ ታምቡሩ ተመተው እስከሚሞቱበት ጊዜ ድረስ፣ እንግዲህ ጆሮ ታምቡሩ እንደምታውቁ ስስ ነች። በጥፊ ሲመታ ሲመታ ሲደበድቡት ሲደበድቡት ጆሮአቸው ደነቆረ እና ከዛ በኋላ በቀዝቃዛ ውሃ እንዲህ እየመቱት፣ እንግዲህ ጆሮ አስብ፣ በጥፊ እየመቱት አስበው እንግዲህ እንዲህ አድርጎት ጆሮአቸውን አደንቁረው ከዛ እኛም ከደረሰን በኋላ ወንጌል ከሰሙ በእርግጥ በጌታ ሆኖ ዳኑ። ግን ያ ጆሮአቸው እስከሚሞቱበት ጊዜ ድረስ ያው ደንቆሮ ሆኖ ነው የሞቱት። ይሄን ማን ነው ያደረገው? ሴጦ ነው ይሄን የሰራው። ስራ የፈረሰ ይሆን ሴጦ። የሰይጣን ሰዎች በነገራችን ላይ የኢየሱስ ስም እንጂ ጥፊ አያወጣም አጋንንትን። አሜን ነው ወይ? የኢየሱስ ስም እንጂ ውሃ፣ ቀዝቃዛ ውሃ አያወጣም። የኢየሱስ ስም እንጂ። የኢየሱስ ስም ዝም ብለህ ብትዘምርም አጋንንት ይወድቃል። በጥፊ ብትመታው ሰውዬ አካለ ጎደሎ ታደርጋለህ። ልክ እንደ እኔ አያት ማለት ነው እንጂ ወዳጅ አትሞኝ። በጌታ በኢየሱስ ስም እንዲህ አታደርገው። ኢየሱስ ክርስቶስ ስሙ ነው የሚሰራው። የዳነ ሰው ስሙን ከጠራ በቂ ነው። ነቢይ ነው። በመናፍስቱ ስጦታ የተቀባ ሰው መሆን አይጠበቅባችሁ። እሱ ልዩ ስጦታ ሊሆን ይችላል። ስሙ በቂ ነው። ውጣ፣ ከዛ ይወድቃል። አሜን አትልም? ኢየሱስ ያድናል። የአንድ ፓስተር ልጆች ናቸውና 11 10 ምናምን 6 7 8 10 እንደዚህ አካባቢ ሰራተኛ እና የፓስተር ልጆች ናቸውና ፓስተርና ሚስቱ የሉም፣ ስራ ሄደዋልና ፓስተር ወደ አገልግሎት ሚስቱም የለችም እና ልጆቻቸው ቤት ይዘምራሉ። ሰራተኛ እዛ kitchen ውስጥ እየሰራች ነውና እነሱ እየዘመሩ አጋንንቱ እዚህ ዱብ አረጋት። ኢየሱስ ይባረክ። ምን እያደረገው እስቲ እነሱ እየዘመሩ ጓዳ ማን ነው ሳሎን እየዘመሩ እሷ እዛ ቦታ ዋ ዋ ዋ ስትል ብድግ አድርገው አመጡትና በጌታ በኢየሱስ ክርስቶስ ስም ጋሼና ማማ እስኪመጡ አንጠብቅምና ጮና ውጣ ስለው ጮና ውጣ እያሉ ሃሌሉያ እየጸለዩ ከእሷ ውስጥ አስወጥተውት ነፃ አድርገው ጠበቀው። ኢየሱስ ያድናል። ሃሌሉያ። ስለዚህ ያመነ ሰው መጽሐፍ እንደዚህ ነው፣ ያመኑትን እነዚህ ምልክቶች ይከተሏቸዋል። አጋንንትን አስወጣለሁ። ኧረ እኔ አጋንንትን አስወጣለሁ በለሽ። የጠረጠራችሁት ሰው ካለ በር ዘግታችሁ መጸለይ ነው። ሚስታችሁም ከሆነ ልጅም ካለ ልጅም ላይ ባልም ላይ ከሆነ ባላችሁም ላይ ምረብሽ ካለ እናንተ አስቀድማችሁ ኃይል ተቀበሉና ጸልያችሁ ዛሬ ሲመጣ ግንባሩ ላይ ትጭኑና ስትለው ውጣ፣ አንድ ውጣ፣ ሁለት ውጣ ይወድቃል። በነገራችን ላይ የፈለገ ለምን አይሆንም? የሆነ የገባበት መንፈስ ካለ እንዲህ መጠረጥረው ሰው ካለ ውጣ ማለት ነው። የሚረብሽ ቤቱን እያተራመሰ ካለ ገና እያተራመሰ እጅ ገብቶ ውጣ ስትሉ ይወድቃል። እስቲ ይወድቃል በል፣ ይወድቃል በል እስቲ። ይህን ኃይል መጠቀም መቻል አለባችሁ። የስሙ ኃይል፣ እስቲ የስሙ ኃይል በሉ፣ እጠቀማለሁ በሉ፣ ከዛሬ ጀምራለሁ በሉ፣ በዚህ ስም በሉ አጋንንቶችን አስወጣለሁ። አጋንንትን በሉ አላካብደውም፣ በኢየሱስ ስም ውጣ ይላለሁ። አዎ ይሄን ማድረግ አለብሽ ወዳጄ። ምን አደርጋለሁ? ውጣ። ምን አደርገዋለሁ?
ውጣ ይለዋለሁ። የአጋንንትና ና ውጣ አዝዣለሁ። በማን ስም? በኢየሱስ ስም። ይሄ መጠቀም አለ። ይሄ ስም ለነቢይም ለማንኛውም ሰው ይሰራል። ሁላችንም በክርስቶስ ስም ውጣ፣ በኢየሱስ ስም ውጣ፣ ከሰፈሬ ውጣ፣ ከአየሩ ላይ ውጣ፣ ከቤቴ ላይ ውጣ፣ ጭንቀት መንፈስ ውጣ፣ የድካም መንፈስ ውጣ፣ የድንዛዜ መንፈስ ውጣ ስትሉ ለቆ ይወጣል። መጠቀም መቻል አለባችሁ። አለበለዚያ ዝም ብለህ አትፍዘዝ። እሺ፣ ዝም ብለህ እንትና ጋር ወስጄ፣ እሺ፣ Christ Army ወስጄ እስከዛ ይገላል እኮ፣ አይሄድም። ካወቀ ደግሞ አይሄድም። እስከዛ አንተ ምን ትሰራለህ? ነግሬሃለሁ። ምን ትሰራለህ? ጎን ያለ ምን ትሰራለህ? Church እስክታመጣ እጅ ላይ ነፍሰ ገዳይ አይደለ? ገሎ ጠብቃለህ ወይም ከቤት ያስወጣል። ይሄማ ኃይለኛ እንዳትሉ እሺ። ኃይለኛ መንፈስ የለም፣ የተሸነፈ ነው። እስቲ ኃይለኛ አትበል እሺ። አሁን ሰው የተቸገረበት አንዱ መከራ ምንድን ነው? አጋንንት ምሽቱን ሙሉ ዕቃ እየሰባበረ ቤት ያድራል። እሱ ግን ነገ church እስኪመጣ ድረስ ይቸገራል። መረባት ነው። በጌታ በኢየሱስ ስም ጮና ውጣ፣ ለቃትድ አይደለ? አይሰራም። ይሄ ቃል እናንተ እኔ ጋር ከሰራ እናንተ ጋር አይሰራም። አዎ፣ ይሄን ማድረግ አለባችሁ። አጋንንቶች ይወጡ ነበር። ከዛ በከተማ ላይ ታላቅ ደስታ ይሆን ነበር። Wow! ወንጌል ደስታን ይፈጥራል። ያ ጭንቀት መናፍስቶች ስመታ፣ ያ ጥንቆላ ስመታ ታላቅ ደስታ ይፈጠር ነበር። አረ የደስታ መንፈስ ይግባባችሁ። ባላችሁበት ቆሙልን። ሃሌሉያ።